የአንድ የመጥፎ ነገር አጸፋው ያው መጥፎ ነገር ነው ይላል አላሁ ስብሓነሁ ወተዓላ። የትኛው ፊትና ነው አቡ ኒብራስ እያተራመሰ ያለው? የትኛው ፈተና ነው ፈተና ልትል የቻልከው? ወደ ተውሂድ መጣራቱ ነው። ቀን ከሌሊት ኢኽላስን አስተካክለ ነቢያችን ዓለይሂ ሰላቱ ወሰላም ባስተማሩት መንገድና ጉዞ የምትሄድ ከሆነ ይዕዙከ አላህ። ጀምዕያ አይደለም ደረጃ የሚሰጠው፣ ወላሂ አይደለም አበደን። በሚሊዮን በቢሊዮን የሚቆጠር ህዝብ አንድን አካል ዝቅ አደርጋለሁ ብሎ ቢለፋ፣ ክብሩን ዝቅ አደርገዋለሁ ብሎ ቢለፋ ወላሂ ማድረግ አይችልም። እኔ ካወደስኩት አንድን አካል ያ ሰው ይነግሳል፣ ይሞገሳል፣ አገሩ ታዋቂ ይሆናል፣ የበላይ ይሆናል አለ። እኔ ደግሞ አንድን አካል ካወገዝኩት የበታች ወራዳ ነው አለ። የበታች የሚያደርገውም የበላይ የሚያደርገው ማን ነው? አላህ ነው። ወላሂ ጀምዕያ የፈለገ ቦታ ስትሰጥ ብትኖር እሱ የበላይ መሆን አይችልም። ጀምዕያም የበታች ስታደርገው ብትኖር እሱ እነሱ ዝቅ ስላደርጉ ዝቅ ማለት አይችልም። من العلماء المعتبرين ቦታ ካላቸው ዑለማዎች አንድ ዑለማ ፈትዋ የላቸውም ወንድና ሴት ተቀላቅሎ መማር ይቻላል የሚል إلا አልቀርዳዊ። ደግሞ ያለ መሕረም እንዴት ሴት ልጅ አረብ ሀገር ትሄዳለች? ያለ መሕረም እናንተ ዩኒቨርሲቲ እንድትሄድ እያደረጓችሁ አይደለም? ለራሳችሁ ላላህ ብላችሁ ምን አይነት አስተሳሰብ፣ ምን አይነት ሚዛን፣ ሸብዳዳ የሆነ ሚዛን ነው የእናንተ ሚዛን። ወላሂ መነጸራችሁ የተሰበረ አንድ ነገር ሁለት ሶስት አድርጎ የሚያሳይ። ሙስጠፋ ይሳደባል ይላል። እቺ ወንበዴ የምትለው ያንተ ምርቃና በረካውን እስቲ አላህ ያሳድግህ እያልክ ነው። በጀምዕያ ጉዳይ አትጨቃጨቁ አለ። ነዓም እኛም እኮ አንጨቃጨቅ፣ ተዋት፣ ቢድዓ ናት፣ ሽርክ ናት፣ ቃኑን ወድዕይ ስር ናት። እሷን እርግፍ አድርጋችሁ ከነቅማላችሁ ጣሉና ወደ ሰለፊዎች ኑ ነው ያላችሁ እኮ እኛ። صار أشجع مما كان فيه في محاربة الشرك وإعلاء كلمة التوحيد. ወደ ሰለፊዮች ከገባ በኋላ ደግሞ ሙስጠፋ የበለጠ ወንድነትና ጀግንነት ጨምሮ ነው የገባው። የበለጠ ሽርክን የሚዋጋ የሽርክ ጸር ነው የሆነው። የበለጠ ምንድነው? የበለጠ ተውሂድን የበላይ የሚያደርግ ሆኖ ነው የተገኘው። والواقع خير شاهد ቅድም እንዳልኳችሁ ተጨባጩ የበለጠ መስካሪ ነው ማለት ነው። فمن يعمل من الصالحات وهو مؤمن من ذكر أو أنثى وهو مؤمن فلنحيينه حياة طيبة በሚለው አርዕስት ገብቶ ሽርክና ተውሂድ እንዳስቶ ያለፈው ኮምቦልቻ ላይ ስለ ወንድማማችነት ነበር ያደረገው። ከዛም ዳሶ ያለፈው ተውሂድ ነው። የሚገርማችሁ ነገር የትኛው ሙሐደራ ላይ ሲገባ ስለ ተውሂድ ዳሶ ነው የሚያልፈው። የሚገርም ነገር ራሱ የቻለ የተውሂድ record ማ ትወው።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي نبينا محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة، وكل ضلالة في النار. أما بعد، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله.
يقول الله سبحانه وتعالى في محكم تنزيله: فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم واتقوا الله إن الله شديد العقاب. ويقول الله عز وجل: وجزاء سيئة سيئة مثلها فمن عفا وأصلح فأجره على الله. ويقول الله عز وجل: وإن عاقبتم فعاقبوا بمثل ما عوقبتم به ولئن صبرتم لهو خير للصابرين. الآيات.
እንደምታውቁት ሰሞኑን ጀምዕዮች በየቦታው እየሄዱ በሰሞኑን እንደመጣው አንበጣ ኡማውን የተለያየ የሆኑ መከራ ውስጥና የተለያዩ የሆኑ ብይታዎች ውስጥ እያስገቡ ይገኛሉ። እና መጥተው ህዝቡን ብይታ ውስጥና እንዲሁም ደግሞ ፈተና ውስጥ ካስገቡበት ሀገር የሀርቡ ከተማ ነች። የሀርቡ ከተማ ነች። እንደምታውቁት መጀመሪያ ላይ አስተዋውቀው ነበሩ። ውድ ውድ የሆኑ መሻይኾችና ዑለማዎች ለዳዕዋ በሀርቡ ከተማ ይመጣሉ የሚል ማስታወቅ በተለያዩ ቻናሎች አስተዋውቀው ነበሩ። ታዲያ እኛ በጣም ምን አይነት ድንቅ የሆኑ አይተን ማናቃቸው ሰምተን ማናቃቸው የሆኑ ዳዒዎችና መሻይኾች ያመጣሉ ብለን ስንጠብቅ ያመጧቸው እነኛ የሚታወቁ ግማሹ አማርኛ አንባቢ፣ ግማሹ በብዥታ ዝም ብሎ ከነሱ ጋር የሚሄድ ነው ያመጧቸው ሰዎች ማለት ነው። ወላሂ መሻይኽ ዑለማዎች ሲሉ ሱብሃንአላህ ምን ደብቀው ያስቀመጧቸው ሰዎች አሉ እንዴ የሚል ነበረ ግምት ውስጥ የገባሁት ማለት ነው። ነገር ግን ሰዎቹ ኩሉ ኢናኢን የንضሑ ቢማ ፊህ እንደተባለው እያንዳንዱ ዕቃ የያዘውን ነገር ነው የሚደፋው የሚተፋው እንደተባለው ያንኑ የራሳቸውን ድሮ የምናውቃቸውን አማርኛ እና ጋዜጠኛ አንባቢዎችን ያመጧቸው። ሌላ ምንም የተለየ ነገር ያመጧቸው ነገራቶች እኮ የሉም ማለት ነው። ታዲያ እዚህ ሀርቡ ላይ መጥተው ብዙ የሆኑ ቅጥፈቶችንና ግድፈቶችን ውሸቶችን በጣም ተናግረውና በጣም አድርገው ዋሽተው ነው የሄዱት። ዋሽተው ነው የሄዱት። ለነኛ ለተዋሹ ውሸቶችና ለተቀጠፉ ቅጥፈቶች ምላሽ ይሆናል። ለዛሬ ያዘጋጀሁት ኢንሻአላህ ለወደፊት የሚወጣ ይኖራል። ዛሬ ሳዳት ከማል የሚባለው ዛከል ጃሂል፣ ያ ጃሂል የሆነው መሀይም የሆነው አላ ሐቂቀቲ ምንም የማንጨምርበት የማንቀንስበት የሆነ ነገር ነው። ያ ጃሂል አማርኛ አንባቢ የተባለው ሳዳት ከማል መጥቶ እንደምታውቁት አማርኛውን አንብቦላቸው ነው የሄደው ሰሞኑን ማለት ነው። እና አንዳንድ ውሸቶችንና ቅጥፈቶችን የተናገራቸው ስላሉ በዛ በዳዕዋ ፕሮግራም ውስጥ በጥያቄና መልስ ውስጥ ያለውን ሳይሆን ዳዕዋ ወደ 6 ደቂቃ የምትሆን የተናገራቸው ውሸቶች በወንድሞች በሰለፊ ወንድሞች ላይና እንዲሁም ደግሞ በወንድማችን በኡስታዛችን በአስተማሪያችን አቡ ኒብራስ ሙስጠፋ ላይም ውሸት የቀጠፋቸው የሆኑ ነገራቶች አሉ። እነኛን ነገራቶች በመረጃ ለመመለስ ነው። እንደምታውቁት እንግዲህ አሁን ትምህርት መከፈቻው ሰዓት ደርሷል። እንደምታውቁት ጀምዒዮች አሁን ነው የሚሯሯጡት። ትምህርት አንዴ ከተጀመረና ሁሉም በየትምህርት ቦርሳውን አንጠልጥሎ መድረሳ አልእኽቲላጥያ ከገቡ በኋላ አይገናኙም። እዛ ዩኒቨርሲቲ ውስጥ ከሴቱ ጋር ከምኑ ጋር እየተጨማለቁ ካልሆነ በስተቀር የቢሮውን ስራ ተከፈተ፣ የቢሮውን ስራ ተተከፈተ አይተያዩም፣ አይገናኙም። ቶሎ ይህችን እድል እንጠቀማት የሚል ነው የተንቀሳቀሱ ያሉት ማለት ነው። እንዲሁም ደግሞ የሰለፊዮችን ደግሞ አይተው በሰሞኑን በባለፈው ሰለፊዮች ወደ ተለያዩ ሀገራቶች ዳዒዎች ከሀገር ወደ ሀገር ሂደው ነበረ ዳዕዋ ለማድረግ ማለት ነው። እነሱንም በማየት ነው ይሄንን እያደረጉ ያሉት ማለት ነው። ወኢንሻአላህ አቡ ኒብራስ እንደተናገረው ጀምዕዮች ብሎ ማለት የመስከረም ምንድነው ብሏል? የመስከረም ዝንብ ናቸው። ትምህርት የተከፈተ ግን እያንዳንዷ ቦርሳዋን አዝላ ግማሽ ወደዛ፣ ግማሽ ወደ ምዕራብ፣ ግማሽ ወደ ምስራቅ፣ ግማሽ ትሄዳለች፣ ትበተናለች ጥቅምት ሲመጣ ብሏል። ልክ ዝንብ እንደሚወገደው ማለት ነው። ወአላሁ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ ፈመን ኢዕተዳ ዐለይኩም በእናንተ ላይ ድንበር ያለፈባችሁን አካል ፈዕተዱ ዐለይሂ ቢሚስሊ ማ ዕተዳ ዐለይኩም እሱም ላይ ድንበር እለፉበት ባለፈባችሁ ልክ እሱም ላይ ድንበር እለፉበት። ወየቁሉ ላሁ ዐዘ ወጀለ ወጀዛኡ ሰይአትን ሰይአቱ ሚስሉሃ የአንድ የመጥፎ ነገር አጸፋው ያው መጥፎ ነገር ነው ይላል አላሁ ስብሓነሁ ወተዓላ። አንድ ሰው መጥፎን ነገር ከዋለልህ ያሱን የዋለብህን ያደረገህን መጥፎ ነገር አጸፋ መመለስ እኮ ምንድነው ትችላለህ ማለት ነው። ሌላም ቦታ ላይ እንዳለው ወኢን ዓቀብቱም ፈዓቂቡ ቢሚስሊ ማ ዑቂብቱም ቢህ እናንተ ላይ እኮ ድንበር ቢያልፉባችሁ እናንተን የተለያዩ የሆኑ ጉዳት ቢያደርሱባችሁ ባደረሱባችሁ ልክ እነሱንም አድርሱባቸው ብሏል አላሁ ሱብሓነሁ ወተዓላ። ወላ ሲየማ እነኚህ ሰዎች በጣም አድርገው አጭበርባሪዎችና የቢድዓ ሰዎች ከመሆናቸው አኳያ ረድ ማድረግና እነሱ ላይ ምላሽ መስጠት እንደ ዲናችን የሚያስገድደንም የሆነ ጉዳይ ስለሆነ ማለት ነው። ኢንሻአላህ ሳዳት ከማል የሚባለው ሰውዬ ብዙም ቦታ የሚሰጠው አካል አልነበረም። ነገር ግን ያው መቼም የውሸት ትንሽ የለውም የሚባል ነገር አለ። ስለዚህ ያንን ውሸቱን ለመመለስ ያክል ነው እንጂ ወኢላ አረጁል ማዕሩፍ እንደው ሰውየው በጣም አድርጎ የታወቀ የሆነ ሰው ነው። እንደው የሱፍያ ሸህ እንኳን አንድ ሰው እንኳን አንድ ሸህ እንኳን ያቀራህ እስኪ ንገረን ተብሎ ምላሽ ያልሰጠ ሰው ነው። ማን ነው ያቀራህ? የት ነው የቀራኸው ተብሎ ማለት ነው። ወይስ እዛው ጎግልና ፌስቡክ ላይ ነው የተማርከው? ማን ነው ሸህህ? ጎግል ነው ወይስ እከሌ ብለህ እስኪ ተናገር ከብለው ምላሽ መስጠት አንድ ሱፍያ ሸህ እንኳን መስጠት ያልቻሉ ሰዎች ናቸው ምን ጀምዕዮች ማለት ነው። ኢንሻአላህ እና ብዙ የተናገራቸው ነገር አለ። ነቢያችን አለይሂ ሰላቱ ወሰላም በሐዲሳቸው ላይ እንዲህ ይላሉ፣ انصر أخاك كما جاء في الصحيحين من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال انصر أخاك ظالما أو مظلوما ወንድምህን እርዳው አሉ ነቢያችን صلى الله عليه وسلم። በዳይም ቢሆን ተበዳይም ቢሆን ወንድምህን እርዳው። ስለዚህ ሳዳት ከማል አቡ ኒብራስ ላይ ድንበር ስላለፈ ስለዘለመው ስለበደለው ወንድማችንን ለመርዳት ነው የተበደለውን አካል፣ እንዲሁም ደግሞ እሱንም ይሄን በዳዩን አካልም ደግሞ ከዚህ ከበደሉ እንዲመለስ እንዲያስታውል ነገ የውመል ቂያማ አላህ ፊት ለፊት መቆም የሚባለው ነገር ስላለ ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ምን አሉ እዚህ ሐዲስ ላይ? እንሱር አኻከ ዛሊመን አው መዝሉማ፣ ወንድምህን እርዳው ዛሊምም ቢሆን በዳይም ቢሆን ተበዳይም ቢሆን። فقال يا رسول الله هذا المظلوم أنصره فكيف أنصر الظالم አለ። አንተ የአላህ መልእክተኛ ይሄ እንኳን ተበዳዩን እረዳዋለሁኝ ከላከልለታለሁኝ ልረዳው እችላለሁ የተበደለውን አካል፣ ግን በዳዩንስ እንዴት አድርጌ ነው እምረዳው ብሎ ሲጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ቃለ ተሕጁዙሁ ከአለበት ከሚሰራው ግፍ ከሚሰራው በደል ከሚቀጥፈው ቅጥፈት ትከለክለዋለህ፣ ታቆመዋለህ፣ አላህን ፍራ ትለዋለህ ማለት ነው። እሱን ማለት ነው። ስለዚህ አሁን ምላሽ ስትሰጥና ረድ ስታደርግ ሁለቱም አካል በዳይም ተበዳይም ነው የሚጠቀምበት ማለት ነው። እሱም ከዚህ ከጥመቱ እንዲመለስ ከዚህ ከቅጥፈቱ እንዲመለስ ማለት ነው። ብዙ የሆኑ የወነጀለባቸው የሆኑ ነገራቶች ስላሉ ማለት ነው። ኢንሻአላህ በእነኛ በተወሰኑ ደቂቃዎች ውስጥ ያስኩለት የሆኑ ነጥቦች አሉ። በጣም ብዙ የሆኑ ነጥቦች ናቸው። ኢንሻአላህ አላህ ያጋራልን ያክል እነኛን ነጥቦች እንመለከታለን። አንደኛ ሳዳት ከማል ከተናገራቸው እኮ ማለት ነው እኮ ንግግር ከተናገራቸው ንግግር ምን አለ? ያው እንግዲህ ሰሞኑን ነስመዑ ፊ ሃዚህ አልአያም ፊትነተ ሙስጠፋ ይላል። እነኚህ ቀናቶች በዚህ በወሎ ላይ የሙስጠፋ ፊትና ወሎ ላይ እያተራመሰው እንደሆነ እየሰማን ነው አለ። የሙስጠፋ ፊትና ወሎን እያተራመሰው እንደሆነ እንዳለ እየሰማው ነው። ሊወቅፈቱ መዓ አዩ ፈትነትን አሽዓለሃ አኹና አቡ ኒብራስ፣ የትኛው ፊትና ነው አቡ ኒብራስ እያተራመሰ ያለው? አዳዕወቱሁ ኢለ ተውሒድ ወሙናበዘቱሁ ሊሽርክ ወሩዱዱሁ ዐላ አህል ልቢድዕ። የትኛው ፈተና ነው ፈተና ልትል የቻልከው? ወደ ተውሂድ መጣራቱ ነው? ወደ ተውሂድ መጣራቱ ነው? የተለያዩ ሀገራቶች እንቅስቃሴ ሲያደርግ የተለያዩ ሪከርዶችን የተለያዩ የሆኑ ድምጾችን ስንሰማለት እጅግ በጣም ታጥቆ ለተውሂድ እንደሚለፋ ነው ያየነውም በተግባርም ያየነውም ድምጾችንም የሰማው። ሽርክን ማሳደዱ ነው ወይም ደግሞ ቢድዓን ማሳደዱ ነው ወይስ የቢድዓ ሰዎችን ማሳደዱ ነው? ፊትና በተለያየ የቢድዓ ሰዎች ላይ በመመለሱ በነ ዑመር ኮምቦልቻ ላይ፣ በነ ዑመር ገራዶ ላይ፣ ይመር ገራዶ ላይ፣ በነ አቡበክር ላይ፣ በነ ያሲን ኑሩ ላይ አንተ እንኳን ፈርተሃቸው ዝም ያልካቸው እነ ጀይላኒ እነ መሐመድ ሐሚዲን ፈርተህ አንድ ረድ እንኳን እስካሁን አልሰማንም። መሐመድ ሐሚዲንና ጀይላኒ ላይ ያደረግከውን ማለት ነው። እንደነ ያሲን ኑሩ ላይ እነ ያሲን ኑሩ ላይ ነው ያንተ ጀግንነትና ወንድነት። እነኛንም መምታት አለብህ እንጂ ምንድነው የሚያስፈራህ? አቡ ኒብራስ አንድም የቢድዓ ሰው የፈራው ነገር የለም ካንተው ጭምር ማለት ነው። ሁሉንም ነው ያርበደበደው። ይሄ ነው የሱ ፊትና። ቢድዓን ማሳደዱ፣ የቢድዓ ሰዎችን ማሳደዱ፣ እነሱ ላይ ረድ ማድረጉ ቀን ከሌሊት ሳይቀር ይሄ ነው ወይ የሱ ፊትና? አላሁ ስብሓነሁ ወተዓላ በቁርአኑ ላይ ወቃቲሉሁም ሐታ ላ ተኩነ ፊትነቱን፣ የሽርክ ሰዎችን አሳዷቸው፣ ተዋጓቸው፣ ታገሏቸው በምድር ላይ ሽርክ የሚባል ነገር እስከማይኖር ድረስ አለ። በዚያ መሰረት ወንድማችን ሙስጠፋ እየተጓዘ ነው። በዚያ መሰረት እየታገለ ነው፣ ቀን ከሌሊት ሳይል ማለት ነው። የተለያየ የሽርክ ሀገራቶች እየሄደ ስንትና ስንት የሽርክ ሀገራቶች እየሄደ እየተናገረ ነው የሚመጣው ማለት ነው። ወደ ተውሂድ እየተጣራ እናንተ ግን ያው ወደፊት የሚመጣል። ከላላ የሚባለው ቦታ የደገር ሸህየው ሀገር ነው። የሚገርማችሁ በጣም ከዶሪሖች ሁሉ በጣም በብዛት የሚመለክ የሆነ ዶሪሕ ነው። ከ500,000 ህዝብ በላይ እሱ ራሱ ሲለው የነበረው ማለት ነው። አንድ ጀምዕይ በባለው ጀምዕይ እዛ ከላላ ላይ ሂዶ ሰው በተሰበሰበበት ከኢኽዋን ጋር ሆኖ ምን ብሎ ነው የተመለሰው? ወንድሞች ምን ብሎ ነው የተመለሰው? ሐጁሪያ ሐጁሪያ ብሎ ነው የተመለሰው። ስለ ደገር ሽርክ እዛ እንዳትሄዱ ብሎ አስጠንቅቆ አልተመለሰም። የሚገርማችሁ ነገር አስጠንቅቆ የተመለሰው ከየት ነው? ከሱና ሰዎች ነው። የሚገርምህ ነገር ማለት ነው። የትኛው ፊትና ነው ታዲያ አቡ ኒብራስ ሙስጠፋ አላህ ይጠብቀውና እያተራመሰ ያለው ፊትና? ወላሂ ለተውሂድ ነው ጧት ማታ እየተጋ እየለፋ ያለው። ሽርክን በመወርወርና በመዋጋት ላይ ነው ቀበቶውን ታጥቆ እየታገለ ያለው። ወልዋቂዑ ኸይሩ ሻሂድ፣ ተጨባጫችን የተሻለ የሆነ መረጃ ነው። ለዚህ ነገር ላይ በመታገሉና በሽርክና በተውሂድ ላይ በመጽናቱ ማለት ነው። ሽርክን በማሳደድና ተውሂድን በማንገስ መጽናቱ ወደፊት ይመጣልናል እና ፊትና የምትለው ነገር እጅግ በጣም ወላሂ ቅጥፈትና ውሸት ነው። ወላሂ የትኛውም ፊትና ያቀጣጠለው ነገር የለም። ይገባናል። ፊትና ስትሉ የእናንተን ጀምዕያ ስለነካባችሁ ነው ይሄን ልትሉ የቻላችሁ። ጀምዕያችሁ ብሎ ማለት ደግሞ እዛ ቢድዓ ከመሆኗ የተነሳ ፊትና ከመሆኗ የተነሳ እዛ ቃኑን አልወድዒ በ10 ጣቷ የገባችበት ናት እሽርክ ውስጥ ማለት ነው። ያንን ቁስል ስለነካባችሁ ይሄ ነገር በጣም ቆጠቆጣችሁ። እውነት አላችሁ፣ በላችሁ፣ ወደፊትም ይበላችኋል። ዛሬም ሆነ ነገም ይሄንን ቁስል ሁሌ ከመቦርበር አንወገድም እኛ እስካልተመለሳችሁ ድረስ። ስትመለሱ ነው ያ ቁስል መሻር የሚችለው ማለት ነው። ባረከላሁ ፊኩም። በሁለተኛ ደረጃ ምን አለ? ቀድ ተዓጀብቱ ሚንኩም ዒንደማ ትዕጡነሁ መንዚለተን አለ። በጣም ይገርመኛል እንደው ለሱ ቦታ ስትሰጡ አለ። ለሱ ቦታ ስትሰጡ እንደው በጣም ትገርሙኛላችሁ አለ።
ጀምዕዮችን ነው እንደዚህ የሚላቸው፣ እዛ የተሰበሰቡትን ጀምዕዮች ማለት ነው። እዚህ ጋር የምልህ ነገር ጀምዕዮች አይደሉም እኮ ቦታ የሚሰጡት፣ ደረጃ የሚሰጡት እኮ ጀምዕዮች አይደሉም እኮ ጎበዝ። ቦታ አንድን ሰው ከፍ አንድን ሰው ዝቅ የሚያደርገው ማን ነው? አላህ። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء። በል ሙሐመድ ሆይ قل اللهم مالك الملك፣ ጌታዬ ሆይ አንተ እኮ የንጉሶች ሁላ ንጉስ የሆንክ ጌታ ነህ። تؤتي الملك من تشاء፣ ስልጣንን ለፈለከው ትሰጠዋለህ። وتنزع الملك ممن تشاء፣ ስልጣንን ደግሞ ከፈለከውም ተነሳዋለህ፣ ትወስድብታለህ፣ ትሽረዋለህ አለ። ከዛ ምን አለ? وتعز من تشاء وتعز من تشاء፣ አንተ የፈለከውን ከፍ ታደርጋለህ። وتذل من تشاء፣ የፈለከውን ዝቅ ታደርጋለህ። ከፍ አድራጊው ዝቅ አድራጊው ማን ነው? الله سبحانه وتعالى። الله سبحانه وتعالى። አንተ ለአላህ ዲን የምትለፋ ከሆነ ቀን ከሌሊት ኢኽላስን አስተካክለህ ነቢያችን عليه الصلاة والسلام ባስተማሩት መንገድና ጉዞ የምትሄድ ከሆነ يعزك الله፣ الله سبحانه وتعالى የበላይ ያደርግሃል። في الدنيا قبل الآخرة፣ እዚችው ዱንያ ላይ ከአኺራ በፊት የበላይ ያደርግሃል። በምን? በኢኽላስ፣ በዲንህ ላይ በመጽናት፣ በሱና በመታገል الله سبحانه وتعالى የበላይ ያደርግሃል። ጀምዕያ አይደለም ደረጃ የሚሰጠው፣ ወላሂ አይደለም አበደን። በሚሊዮን በቢሊዮን የሚቆጠር ህዝብ አንድን አካል ዝቅ አደርጋለሁ ብሎ ቢለፋ፣ ክብሩን ዝቅ አደርገዋለሁ ብሎ ቢለፋ ወላሂ ማድረግ አይችልም፣ ማድረግ አይችልም። جاء في سنن الترمذي من حديث البراء بن عازب رضي الله عنه أن رجلا قال يا رسول الله إن ذمي شين وإن مدحي زين አለ። አንድ ሰው መጣና አንተ የአላህ መልእክተኛ ሆይ እኔ እኮ አንድን ሰው ታወደስኩት አለ፣ ያ ሰው ሙሉ ለሙሉ ይነግሳል አለ። ገባህ አይደል? እኔ ካወደስኩት አንድን አካል ያ ሰው ይነግሳል፣ ይሞገሳል፣ አገሩ ውስጥ ታዋቂ ይሆናል፣ የበላይ ይሆናል አለ። ተመልከቱ። ወኢነ ዘሚ ሸይኑን፣ እኔ ደግሞ አንድን አካል ካወገዝኩት የበታች ወራዳ ነው አለ። ተመልከት፣ የበላይና የበታችን ሰው ማድረግ በራሱ እጅ አደረገው። ምን አሉት ነቢያችን عليه الصلاة والسلام? ذاك الله ذاك الله፣ ያ እኮ አላህ ነው። የበታች የሚያደርገውም የበላይ የሚያደርገው ማን ነው? አላህ ነው። እኔ እኮ ትገርመኛላችሁ ለሙስጠፋ ቦታ ስትሰጡ፣ ወላሂ ጀምዕያ የፈለገ ቦታ ስትሰጥ ብትኖር እሱ የበላይ መሆን አይችልም። ጀምዕያም የበታች ስታደርገው ብትኖር እሱ እነሱ ዝቅ ስላደርጉ ዝቅ ማለት አይችልም። አንድ ሰው በተቅዋው ነው። إن أكرمكم عند الله أتقاكم። እናንተ አላህ ዘንድ ቦታ ያለው ሰው የተሻለ ደረጃ ያለው ሰው አላህን የሚፈራ ነው። አላህን سبحانه وتعالى የሚፈራ ከሆነ የአላህ ዲን ላይ ጸንቶ የነብዩ ሱና ላይ የሚሄድ ከሆነ የበላይ ነው። አሁንም የበላይ ነው ወላሂ። እናንተም ቦታ ሰጥታችሁት ነው የተናገራችሁት። ቦታ ባትሰጠውም አንተ ዝም ትል ነበር። ለምን ራስህ ተናገርክ? ለምን ራስህ ቦታ ሰጠኸው? እንዳውም እኮ የበለጠ እኮ አላወቅም እንጂ ሙስጠፋን እኮ ቦታ ሰጥተው እያስተዋው የማያውቀው ህዝብ ነበረ ማለት ነው። እዛ የተለያየ ሰው ነው መፈጠሩን የማያውቅ፣ አንተ አስተዋወቅለት፣ አንተ ራስህ ደረጃ ሰጠኸው። አላህ ስለወሰነው ደረጃ እንድትሰጥ ገባህ አይደል? አይዋ ቢገባህ ማለት ነው። ቢገባህ ይሄ ነው ሐቂቃው ማለት ነው። ሌላም ሐዲስ መጥቷል። ነብዩ عليه الصلاة والسلام جاء أيضا صحيحين من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال إن الله إذا أحب عبدا نادى جبريل። الله سبحانه وتعالى አንድን ባሪያ ሲወደው አላህ ጅብሪልን ይጠራዋል። ጅብሪልን ይጠራዋል እና ይለዋል يا جبريل إني أحب فلانا فأحبه። ጅብሪል ሆይ እኔ እከሌ የሚባለውን ባሪያዬን ወደዋለሁኝና ውደደው። ከዛም በኋላ ለሰማይ ሰዎችም ንገር ይባላል። ከዛም በኋላ ጅብሪል ይወደዋል ያንን አካል። فينادي جبريل في السماء فيقول لأهل السماء إن الله يحب فلانا فأحبوه። ከዛም ጅብሪል ሰማይ ላይ ይጣራል። እከሌን እኮ አላህ ይወደዋልና የሰማይ ሰዎች ውደዱት እናንተም ብሎ ያስተላልፋል። ከዛም በኋላ ثم يوضع له القبول في الأرض፣ ከዛም ተቀባይነት ይደረግለታል መሬት ላይ አሉ። ተቀባይነት ተቀባይነት ይደረግለታል። ንግግሩ ተቀባይ ይሆናል። ለምንድን? لأنه أحبه الله አላህ ስለወደደው፣ ከዚያም ባሻገር لأن معه حجة وبرهان መረጃ ስላለው፣ ፍንትው ያለ መረጃ እንደ ፀሐይ የሆነ መረጃ ስላለው ሰዎች ይቀበሉታል። ስንት ሰዎች ሲጠሉት የነበሩ ሰዎች ዛሬ ሙስጠፋ ወንድማችን ነው ብለው ስንት ከሱ ስር እየሄዱ ነው። ወንድሞቼ በየቦታው ሙስጠፋ ሙስጠፋ ነው የሚባለው። ወላሂ የቢድዓ ሰውም የሱናም ሰው ሙስጠፋ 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 ነው የሚለው። አልሐምዱሊላህ هذه له منزلة ይሄ ለሱ ትልቅ የሆነ ደረጃና ለሱ የሆነ ምንድነው ክብር ነው ማለት ነው። ስለዚህ ጀምዒ አይደለም ለሱ ቦታ የሚሰጠውና የማይሰጠው ልታውቁ ይገባል ማለት ነው። በሶስተኛ ደረጃ ምን አለ? أن مصطفى يحرم الدراسة الاختلاطية بعدما تخرج منه وأخذ شهادة ይላል። ደግሞ የሚገርመው አለ ትምህርት ሐራም ነው ይላል አለ። ለራሱ ኢንጂነሩን ሰርቶ ወጥቶ አለ። ትምህርት ሐራም ነው ይላል፣ ለራሱ ኢንጂነሩን ሰርቶ ወጥቶ ይላል። لي وقفة أيضا አሁንም እዚች ጋር እምወያይህ ነገር አለኝ። ከምን አኳያ ነው ሙስጠፋ ትምህርት ሐራም ነው ያለው? ከምን አኳያ ነው? በመረጃ ነው ወይስ ያለ መረጃ ነው ሙስጠፋ ትምህርት ሐራም ነው ያለው? አንዴ። ሁለተኛ ሙስጠፋ በልክ ሁኔታ ነው ትምህርት አይቻልም ያለው? በልክ ሁኔታ ነው ወይ ሙስጠፋ እንደው ትምህርት ሐራም ነው ያለው? እኔም ትምህርት በልክ ሁኔታ ሳይሆን ክልክል ነው ነው የምለው። አሁን ባለው ተጨባጭ ሁኔታ ትምህርት ክልክል ነው ነው የምለው እኔ። ምን ችግር ምን መረጃ አለው ሙስጠፋ? ወላሂ መረጃ በጣም ብዙ የሆኑ መረጃዎች አሉት። ሙስጠፋ በልክ ሁኔታ አይደለም ትምህርት ሐራም ነው ሙሉ ለሙሉ ትምህርት መማር አይቻልም አንድንም ትምህርት አላለም። እኛ ሰለፊዮች ጠቅለል ባለ ሁኔታ የዱንያን ትምህርት ሐራም አላልንም ሙሉ ለሙሉ። ነገር ግን ውስጡ ትምህርት ውስጥ ችግር ያለባቸው ነገራቶች አሉ። እነኛ ችግሮች ከተወገዱ ትምህርቱ ያስፈልጋል፣ መማር አለብን ነው እኛም። ነገር ግን ችግር አለበት። ሙስጠፋም እየተናገረ ያለው ይሄ ነው። ምንድነው ችግሩ ያ ሙስጠፋ ብለን ስንጠይቀው ሙስጠፋ ምንድነው ያለው? ሙስጠፋ ما هو المحظور الذي في الدراسة الأكاديمية التي يدرسها الآن الناس في بلدنا በአገራችን የሚማሩት አካዳሚ ትምህርት ምን ችግር አለው? ሙስጠፋ فأجابنا قائلا እንዲህ ብሎ መልስ ሰጠን። ሙስጠፋ ምን ብሎ? ትምህርት አንደኛ ኩፍር አለበት ውስጡ፣ እነ evolution ይሄ ኩፍር ነው። የሰው ልጅ የአመጣጡ ሁኔታ ከዝንጀሮ ነው የሚል ትምህርት አለ። ያ ትምህርት መስተካከል አለበት አለ። ይሄ አንድ ችግር ነው አለ። ከዛም civics አለ፣ evolution አለ። እንደገና ደግሞ የሰው ሰራሽ ህግ የሚወጣበት ትምህርት አለ። እከሌ ህግ አውጪ፣ እከሌ አርቃቂ፣ እከሌ ወሳኝ፣ እከሌ እንትን ብሎ ከአላህና ከነቢያችን ሰለላሁ ዐለይሂ ወሰለም ህግ ውጪ ያለ ማለት ነው። ይሄ ኩፍር ነው። إن الحكم إلا لله ነው። ይሄ ችግር አለበት አለ። ይሄ ችግር አለበት አለ። ታዲያ ይሄ ችግር ነው ወይስ አይደለም? እስኪ መልስ ስጡን እናንተ። የሰው ልጅ ከዝንጀሮ ነው የተፈጠረው ወይስ ከአፈር ነው የተፈጠረው? ንገሩን። أيها الجمعيون ምላሽ ስጡን እስኪ እንፈልጋለን ከእናንተ ምላሽ ስጡን። إن قلتم አዎ ከዝንጀሮ ነው የምትሉ ከሆነ ትከፍራላችሁ። አይ አይደለም የመጣው የሰው ልጅ የተፈጠረውማ ከዝንጀሮ ሳይሆን ከአፈር ነው፣ ስለዚህ ችግር አለበት ማለት ነው። በእንደዚህ አይነት ሁኔታ መሆን የለበትም፣ መስተካከል አለበት ነው። አንድ ይሄ طيب ከአላህና ከመልእክተኛው عليه الصلاة والسلام ህግ ውጭ ሌላ ሰው ህግ ማውጣት ይቻላል አይቻልም ብለን እንጠይቃቸዋለን። ይቻላል የሚሉ ከሆነ يكفرون ومن لم يحكم بما أنزل الله فأولئك هم الكافرون ብሏቸዋል الله سبحانه وتعالى። ይከፍራሉ። አይ አይቻልም ካሉን ታዲያ ስለማይቻል ነው እኮ እዛ ትምህርቱም ላይ ይሄ ስነ ስርዓት ስላለ ይሄ መቀየር አለበት መስተካከል አለበት ነው እኮ ያለው። በዚህ ምክንያት ነው እኮ ሐራም ነው እያለ ያለው። ከዛ ባሻገርስ ምን አለው ሌላ ነገር? فيه اختلاط بين الرجال والنساء ወንድና ሴት ተቀላቅሎ ነው የሚማርበት። መሐመድ እዚህ ጋር ፋጢማ እዚህ ጋር ሰዒድ እዛ ጋር ዘይነባ እዛ ጋር አብረው የስንቅር ቁጭ ብለው ማለት ነው። የቤት ስራ አብረው እየሰራ አንተ የሰራህ ወይ አንቺ አልሰራሽም እንዴ አልጨረስሽም እንዴ እየተባባሉ اختلاط ወንድና ሴት ተቀላቅሎ هذا ليس موضع بسط። ይሄ የእክትላጥ ጉዳይ የትምህርት ጉዳይ ራሱን የቻለ አርዕስት ይኖረዋል ኢንሻአላህ። ግን እንደው ለማመላከት ያክል ወንድና ሴት ተቀላቅሎ መማር ደግሞ አይቻልም እንደ ሸሪዓችን። አይዋ ምንድን መረጃ አለ? ቃል አላሁ ዐዘ ወጀል ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ። እቃን ሴቶች ስትጠይቋቸው አቀበሉ ስትሉ በመጋረጃ በስተጀርባ ይሆናል አላሁ ሱብሓነሁ ወተዓላ። አንድ ጊዜ አንዲት ሰዓት የሆነ እቃ ሊያቀብሉ ማለት ነው። አንተ ቀኑ ሙሉ ጧት 2 ሰዓት ገብተህ እስከ 6 ሰዓት እስከ 8 ሰዓት እየተሻሸ ፈቅ በይ ፈቅ አትበይ እየተባባል አብረህ የምትውል አሳረስ እንዴት ሊሆን ነው? ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አላሉም? ከማ ጃአ في صحيح مسلم عن عقبة بن عامر رضي الله عنه إياكم والدخول على النساء አገራችሁን ሴቶች ላይ መግባትን እንዳትገቡ አላሉም ነቢያችን ዓለይሂ ሰላቱ ወሰላም? ፈራአይተ አልሐሙ ያ ረሱላላህ ሴቶች ላይ እንዳትገቡ ወይስ ትምህርት ቤት ላይ ያሉት ሴቶች አይደሉም እንዳለ ወደ ወንድ ቀይረሃቸዋል አንተ ነው በቃ በንያ ወንድ አርጃቸዋለሁ ብለህ እነመል አዕማሉ ቢንያት ብለህ ልገባ ነው። ማይሆን ነገር ለምን እንትሸዋወዳለን? አፈራአይተ አልሐሙ ያ ረሱላላህ አለች ሰሐቢያዋ። አንቱ የአላህ ወይ ሰሐቢዩ እንደዚህ አለ፣ አንቱ የአላህ መልእክተኛ ሆይ የባል ዘመዶች ቢገቡ ሴቷ ላይ ሚስት ላይ ባለ አልሐሙ ልመውት እንዴ የባል ዘመዶችማ ይሄማ ሞት ነው አሉ። ሞት ነው፣ እክትላጥ ሞት ነው። ወደዳችሁም ጠላችሁ። እንደ ጥቅል ሁኔታ አንድ ዑለማ من العلماء المعتبرين ቦታ ካላቸው ዑለማዎች አንድ ዑለማ ፈትዋ የላቸውም ወንድና ሴት ተቀላቅሎ መማር ይቻላል የሚል አንድ ዑለማ ኢላ አልቀርዳዊ። ቀርዳዊ ሲቀር ቀርዳዊ ፈትዋ ሰጥቷቸዋል። በሱ ሊሄድ ይችላል። ቀርዳዊ የውስጥ ልብሷን እንኳን የውስጥ ታይቷን እንኳን ለብሳ መማር አለባት ነው የጀምዕያ አቋም ይሄ ነው። ወላሂ የቀርዳዊ ፈትዋ ነው በነሚሄድ የሚገርማችሁ ነገር ይሄ ችግር አለበት። ከዛ ባሻገር ምን አለበት ደግሞ ወንድና ሴት መተያየት እክትላጡ ሌላ፣ ወንድና ሴቱ መተያየቱ ሌላ። ወንድና ሴት መተያየት ሐራም ነው። አጅነቢይ አንድ ወንድ ሴትም ማየት አይቻለትም፣ ሴትም ወንድም ማየት አይቻለትም። መረጃ በዚህ ዙሪያ በጣም ብዙ ነው። ከዛ ባሻገር ምን አለ? ሴቶች ሂጃብ ለብሰው አይለብሱም። ጀምዕዮች ሲጀምር ደግሞ በሂጃብ ዙሪያ በተለይ የኬሚሴው ኒቃብ ዋጅብ አይደለም ነው የሚለው። ችግር የለውም ተማር ወይ ኒቃብ ሱና ነው፣ ምንም ነገር ችግር የለበትም። ያልፈለግ ይሄን ሰለፍያ ይዛችሁ ነው እንደው ሌላ አጁሪያ ምናምን እያላችሁ የምታወሩት። እንደዚህ አይነት መንሃጅ ተበላሸ መንሃጅ ይዛችሁ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደው ሶላት አይሰገድ፣ ሶላት ሰዓት አልፎ ነው። ምናልባት አንድ ሰው ጁምዓ 3 4 ጁምዓ ሊያልፈው ይችላል በትምህርት አማካኝነት። ነብያችን ሰለላሁ ዐለይሂ ወሰለም ሶስትን ጁምዓ ያሳለፈ ልቡ ላይ ይተብበት እያሉ ኧረ እንደው ይሄን ያክል ብዬ ላወራህ አልችልም። የሴት ልጅ ዩኒቨርሲቲ ስትማር የት ነው ሀገር አቋርጣ የምትሄደው? ከዚህ ዩኒቨርሲቲ ወዴት ትሄዳለህ? አርባ ምንጭ ያለ ምንም መሕረም ወይስ አንተ መሕረም ልትሆናት ነው? ኢነመል ሙእሚኑነ ኢኽዋ ብለህ ወንድ አማኞች ወንድማማቾች ናቸው ብለህ ወንድ እህቴ ናት ብለህ ልትይዛት ልትሄድ እንደው አላውቅም። በየዩኒቨርሲቲው በየቦታው የምታንከራትታት ተማሩ እያልክ ያለ መሕረም ደግሞ ይገርማል። ወደፊት ይመጣል። ያለ መሕረም እንዴት ሴት ልጅ አረብ ሀገር ትሄዳለች? ያለ መሕረም እናንተ ዩኒቨርሲቲ እንድትሄድ እያደረጓችሁ አይደለም? ለራሳችሁ ላላህ ብላችሁ ምን አይነት አስተሳሰብ ምን አይነት ሚዛን ነው? ሸብዳዳ የሆነ ሚዛን ነው የእናንተ ሚዛን። ወላሂ መነጽራችሁ የተሰበረ አንድ ነገር ሁለት ሶስት አድርጎ የሚያሳይ ሱብሃንአላህ ይመጣል ወደፊት ኢንሻአላህ። እና ከዚህ አኳያ ነው ሙስጠፋ ምን ያለው ሐራም ነው ያለው። እነኚህ ነገራቶች ቢስተካከሉ ሳይ ትምህርት ይቻላል አይቻልም? ይቻላል። እኛ አንከለክልም። በል እንዳውም መማር አለባቸው። ብዙ ነገር ያስፈልገናል። እኛ መሐንዲስ ያስፈልገናል፣ ዶክተር ያስፈልገናል፣ ነርስ ያስፈልገናል፣ ሁሉ ነገር ያስፈልገናል። ወንዱን ወንዱ ያስተምር፣ ሴቶችን ሴቶችን ያስተምሩ። እነኛ ነገራቶች ይስተካከሉ። ሶላትን በሚሰገድ ሴቶችም ሂጃብ ኒቃብ ለብሰው መብታቸው እስልምና መብታቸው ተከብሮላቸው ሂዱ ነው ያልነው። ይሄንን አይተው ከዚህ አኳያ ሐራም ነው አለ። እሱ ለራሱ መጀመሪያ ተምሮ ይላል። አነሳዋለሁ በኋላ ያመጣል፣ በኋላ ይመጣል። እሱ ለራሱ ተምሮ ይላል። طيب አንድ ሰው የሆነ ስህተት ሆኖ እያለ መጀመሪያ ከሰራው ያ ስህተት ልክ ነው ማለትን ያስይዛል ወይ?
ሙስጠፋ ከዚህ በፊት ሰራው እንበል ያንን ነገር አይደል እንዴ? ሰራውና ያ ነገር ሐላል ነው ማለትን ያስይዛል? ነብይ አይደለም ሙስጠፋ። ገባችሁ አይደል? ነብይ አይደለም። ቆይ እዚህ ጋር ላስረዳችሁ የምፈልገው ነገር አለ። ነብያችን የሆነ ነገር ቢሰሩ ያ የነብዩ ድርጊት ሐላል መሆኑን ያስይዛል እንላለን። ሙስጠፋ ነብይ አይደለም፣ ምን አይደለ፣ ዳዒ ነው፣ ኡስታዛችን ነው። መጀመሪያ የሰራው ስራ ትክክል ነው ይቻላል የሚለውን ነገር ያስረዳል ማለት ነው። ሙስጠፋ የሰራው ሁሉ ይሄ ተሳስታችኋል፣ ይሄ ተሳስታችኋል። ይሄ ግንዛቤ ነው። ሁለተኛ ሙስጠፋ አዎ ስህተት ነበረ ተሳስቻለሁ ብሎ ተናግሯል። ብዙ ጊዜ ብዙ ጊዜ አዎ ሳናውቅ እክትላጥ በእክትላጥ ተምረናል እኛ ሳናውቅ ቶብቻለሁ ተመልሻለሁኝ አለ። ጠይብ አንድ ሰው ተውበቱ ተቀባይነት የለውም ወይስ ይኖረዋል? አንድ ሰው ተውበት ካደረገ አላህ ይቀበለዋል ወይስ አይቀበለውም? ይቀበለዋል። ተመለሰ፣ ያን ነገር ሐራም አለ። በቃ ምን ይመጣል ከዚህ በላይ ከተውበተ በኋላ? ወመን የግፊሩ ዙኑበ ኢለላህ፣ ከአላህ ውጭ ወንጀልን የሚምር ማን አለ ይላል። አላህ ከማረው ምን ማድረግ ትችላለህ ታዲያ አንተ? አላሁ ስብሓነሁ ወተዓላ ሁላችንንም ይቅር ይበለንና ማለት ነው። ተውበት ካደረገ አንድ ሰው ተውበት ባደረገው ነገር ምን አይባልም፣ አይወቀስም። እመጣለሁኝ እዛች እነ ጀማል ቦታ ላይ እመጣለሁ ኢንሻአላህ። እና ከዚህ አኳያ ነው ሙስጠፋ ትምህርትን ሐራም ያለው። የሁሉም የሰለፊዎች አቋምም ይሄ ነው፣ የኛም አቋም ይሄ ነው። በእንደዚህ አይነት ሁኔታ መልኩ ከሆነ ይሄ ትምህርት አይቻልም የሚል ነገር ነው ማለት ነው። አይዋ እኛ ከራሳችን ተንስተን አይደለም፣ ከቁርአን ከሐዲስ መረጃ ተንስተን ነው እንጂ እኛ ተሽሪዕ ተሕሊል ተሕሪም ማድረግ አንችልም። አንድ ነገር ሐላል አንድ ነገር ሐራም ማለት አንችልም፣ ከመረጃ አኳያ ነው እንጂ ማለት ነው። በአራተኛ ደረጃ ምን አለ? ወንበዴ አለ። ወንበዴ አለ። أنه ما عرف قبل አለ። ያኒ ይሄ ወንበዴ መጀመሪያ ስላላወቀ ነው አለ። ገባህ አይደል? መጀመሪያ ስላላወቀ ነው እክትላጥ ወይም ደግሞ ትምህርት መማር ክልክል መሆኑ መጀመሪያ ስላላወቀ ነው አለ። ወንበዴ አለ። ወደፊት ይመጣል። ምን ይላል? ሙስጠፋ ይሳደባል ይላል። እቺ ወንበዴ የምትለው ያንተ ምርቃና በረካውን እስቲ አላህ ያሳድግህ እያልክ ነው። ባረከላሁ ፊክ። የራሳቸው አይታያቸውም። ልክ እንደ ዝንጀሮ መላጣ ማለት ነው። ዝንጀሮ የራሱ መላጣ አይታየውም፣ በሰው እያለ ይስቃል አሉ ከኋላ እያየው ጓደኛው። እነሆ ማዕረፈ ቀብ መጀመሪያ ስላላወቀ ነው አለ። አዎ አላወቅኩም ነበር ብሏል። ተውብቻለሁኝ ብሎ ከተውበተ ደግሞ ምንም መድረግ አይቻልም ማለት ነው። በአምስተኛ ደረጃ ምን አለ? እንደው አለ እነኚህን ተዋቸው አለ። ላ ቱናዚዑ ፊል ጀምዕያ አለ። በጀምዕያ ጉዳይ አትጨቃጨቁ አለ። በጀምዕያ ጉዳይ አትጨቃጨቁ አለ። ነዓም እኛም እኮ አንጨቃጨቅ፣ ተዋት፣ ቢድዓ ናት፣ ሽርክ ናት፣ ቃኑን ወድዒ ስር ናት። እሷን እርግፍ አድርጋችሁ ከነቅማላችሁ ጣሉና ወደ ሰለፊዎች ኑ ነው ያልናችሁ እኮ እኛ። ገባ? ምድረ ቅማልህን ቅጫምህን ይዘን አንቀበልህም፣ ሰለፊ አንልህም። ቢድዓ ውስጥ ገብተህ የጀምዕያ ቢድዓ ውስጥ ከዛም በኋላ እዛም ዲፋዕ እያደረግክ ይመጣል ወደፊት እንደገና ቃል ወድዒ ውስጥ ተነክረህ ገብተህ ሰው ሰራሽ ህግ ላይ አጽድቀህ ፈርመህበት የፈረሙትንም ሰዎች ምን ላይ ሳትሰጥ እሰይ ብለህ መጥተህ በጀምዕያ ላይ አትጨቃጨቁ። እኛ ሁሌ የምንጨቃጨቀው ቢድዓ ስለሆነች ነው። ቢድዓ ደግሞ ያጨቃጨቃል ልንገርህ። ሁለተኛ የሽርክ ሽታ ስላለባት ነው። ቃኑን ወድዒ ስር ስላለች ነው እየተናገርን ያለው። ስለዚህ እናንተ አትጨቃጨቁ፣ ተዋት፣ ርገጧት። የእናንተው ሸህ እንደነገራችሁ የእሷ ውስጥ ኺላፍ አያስፈልግም፣ እሷ መለያየት ቢድዓ ላይ መለያየት ነው ብሏል። ስለዚህ ኑ ወደኛ ነው የምንላችሁ ማለት ነው። ይመጣል ኢንሻአላህ የጀምዕያ ጉዳይ። በስድስተኛ ደረጃ ምን አለ? بعد أن تعلم على أهل الشرك والتصوف ثم يقول بعد ذلك جمعية جمعية وهذا عجيب አለ። ከዛም በኋላ አለ ሙስጠፋ የሽርክ ሰውና ሱፍያ ላይ በሽርክ የተጨማለቀ ሰው ላይ ተምሮ አለ ተምሮ ወጥቶ አለ ከዛ ጀምዕያ ጀምዕያ ይላል አለ። ከዛ ከወጣ በኋላ ጀምዕያ ጀምዕያ ይላል አለ። አይዋ እዚች ጋር እንደሚይዝህ ነገር መማሩን ታጸድቃለህ ማለት ነው። ቀርቷል፣ እወቅ፣ የቀራ ነው ማለት ነው። ነህውም ሆነ ሰርፍ ሌሎችም የሉጋ ነገራቶችን ቀርቷል። ሳላውቅ አዎ ሱፍያ ሰዎች ላይ ቀርቻለሁኝ ብሏል። ቀርቷል። መቅራቱን እወቅ። ታውቃለህም ደግሞ ወደፊትም እስከ ዛሬም ታውቃለህ፣ እርግጠኛ ነኝ። ከዛ ባሻገር ከዛም በኋላ ጀምዕያ ጀምዕያ ይላል አለ። ወንድሞች እስኪ ሁላችንም እንዳጠቃላይ አብዛኞቻችን ልበል ወይ የመጀመሪያ ህይወታችን ላይ ምን ላይ ነበርን? እንደው ራሱን ሳዳትን ጠይቀዋለሁ። መጀመሪያ ምን ነበርክ? በእርግጠኛ በ record የሰማሁት ኢኽዋኖች ጋርና ያሲን ኑሩ ጋር እንደነበርክ ልንገርህና record አብረን ነበር። ከዛ ማካሄድ ሳይጥመን ሲቀር ተገነጠልን ነው ያልከው። አብረን ነበርን ብለሃል። እንደው ቢያንስ ከዛ በፊት ያለውን ህይወትህን ባላቅ ምንድን ነበርክ? ኢኽዋን ነበርክ። አሁንም ያው የኢኽዋን ጎረቤት ብትሆንም ማለት ነው። ገባህ አይደል? አብዛኛው ሰው ሱፍያ ነው። ከዛም ከሱፍያነት አላህ አገሩ ተወለድ ወደ ኢኽዋኖች አፈቀላጤዎች ወደ እነሱ ገብቶ እዛ ፖለቲከኞች ነው ምናምን ሲሉት፣ ከዛ ደግሞ ጀሚያ ውስጥ ገብቶ ጀሚያ እንግዲህ እንደምታውቋት ፌርማታ ናት ተብላለች፣ ማረፊያ ናት። ገባህ? አረፍ ብለህ አየር ምናምን ወስደህ ከዛም በኋላ ወደ ሰለፊዎች ትመጣለህ። ገባህ? አብዛኛው ሰው እንደዛ ነው። አብዛኛው ሰው እንደዛ ነው። የሚገርም ነገር ማለት ነው። ያንን ደግሞ ሱፊያ ላይ የተማረውን የቀራውን ምን ብሏል? ቶብቻለሁ ብሏል። አሁን መቅራት አይቻልም ብሏል ሙስጠፋ። ብዙ ጊዜ ሰምተናል ወይስ አልሰማነው? አይዋ ሰምተነዋል። ስለዚህ አሁንም ባለፈው ወንጀል ሰው ይወቀሳል ወይ? ባለፈው ወንጀል ሰው ይወቀሳል ወይ? ራስህ የምትለው ነገር አለ። ወደፊት እነ ጀማል ያሲን ላይ ዱርዬ ሁላ ባለፈው ወንጀል ሰው ይጠየቃል እንዴ ይላል። እመጣለሁ እዛች ላይ ኢንሻአላህ። እና እንዴት ባለፈው ወንጀል እሱን ትጠይቀዋለህ? አንድ ይሄ። ሁለተኛ የምጠይቃቸው ጥያቄ ታዲያ ሱፊያዎች የሽርክ ሰዎች መሆናቸውን የምታውቁና የምትረዱ ከሆነ አዩሃል ጀምዕዩን ለምንድን ነው ሱፊያ ላይ የምትማሩት? እስኪ ጥያቄ ልጠይቃችሁ። ሱፊያው ሐታ ሼኮቻችሁ ሳይቀር ሱፊያዎች ላይ የምትማሩት ለምንድን ነው? ባለፈው እዚህ ጋር አጆሪ አጆሪ አልሐጆሪ አበር ምን ሺያ ሲል የነበረው ሰውዬ አምጥተው ጀምዕዮች እንደታመመ በሬ ሲያስጓጉሩት የነበረው ሰው የት ነው የሚቀራው? ሱፊያው ምንድን ነው የሚቀራው? ንገሩኝ እስኪ። ቁርአን ተፍሲር፣ ያ አላህ የዓቂዳ ምንጭ ቁርአንን ማን ላይ እየቀራ? ሱፊያ ላይ ይቀራ። ከዛም ወደዛ ትመጣና ወደኛ ሱፊያ ላይና የሽርክ ሰዎች ቀርተው ቀርተው እንደገና እኛ ይሄ ነገር ይላሉ ይላል። የሽርክ ሰዎች መሆን ከተረዳ ሱፊያ ጠማማዎች መሆን ለምን ትማራላችሁ? ኧረ ተው ጀምዕዮች፣ ምን አይነት አስተሳሰብ ነው ያላችሁ? ስንት አይነት አእምሮ ነው ያላችሁ? አልገባንም። አንድ ወጥ አእምሮ ይኖራችሁ። ስትፈልጉ ሐላል የምትሉበትን ስትፈልጉ ሐራም የምትሉበት እዚህ ጋር ሐላል ታደርጉትና እዚህ ጋር ሐራም። ለሙስጠፋ ሐራም ነው ሽርክ ሰዎች ላይ መቅራት፣ ለእናንተ ደግሞ ምንድነው ሐላል። ምን አይነት ተውራት ነው እንጂል ነው ይሄ እናንተ መመሪያ? እስኪ ንገሩ። ኧረ አላህን ፍሩ። ወላሂ ምን አይነት አባባል ነው እንደዚህ የምትሉት ማለት ነው። ስለዚህ ከዛም ጀምዕያ ጀምዕያ ይላል አለው። አዎ ጀምዕያ ጀምዕያ እንላለን፣ እኔም እላለሁ እሱም ይላል። ለምንድን ጀምዕያ ቢድዓ ስለሆነች መውሊድ መውሊድ እንደምንለው ሁላ ምን እንላለን? ጀምዕያ ጀምዕያ እንላለን። ሊአንሃ ቢድዓ ሊአንሃ ፈረቀት الኡማ ኡማውን ስለበታተነች፣ ኡማውን ስለለያየች፣ በነቢያችን ዘመን ስላልኖረች፣ በአቡበከር በዑመር ጊዜ ስላልኖረች፣ በነ ኢማሙ አሕመድ በነ ኢብን ተይሚያ በነ ሙሐመድ አብዱልዋሃብ እንኳን በቅርብ ጊዜ ዛሬ 200-300 ዓመት የማያውቋት የሆነች ጀምዕያ አንተ አዲስ የፈጠራችኋት እናንተ የሆናችሁ ከአይሁዶች ከማሱንያዎች የዲሞክራሲ ውላጅ የሆነች ስለሆነች ነው። ጀምዕያ ጀምዕያ የቢድዓም ሁኔታ ስላላት የሽርክምና የኩፍር ሁኔታም ስላላት ነው ጀምዕያ ጀምዕያ የምንለው ማለት ነው። አቂዳ ስለ አቂዳ ባወራን ቁጥር እሷንም እናነሳታለን። ለምን? የአቂዳ ችግር ስላለባት እዛ ስር ተወትፈ ስላለ የአቂዳ ችግር የሚያመጣ ነገር ላይ ስላለ ከህጎች ሁሉ የበላይ ህግ የሚለውን ነገር አጽድቃችሁ አምናችሁበት እየሄዳችሁ ስላላችሁ አንድም እስካሁን ድረስ ረድ ያደረገ ትክክለኛ የሆነ ረድ ያደረገ አልሰማንም። ገባችሁ አይደል? አይዋ። እና ለዚያ ነው ጀምዕያ ጀምዕያ ያለበት ምክንያት። ባረከላሁ ፊክ ያ ሳዳት افهم ልትረዳ ይገባሃል አለ። ምን አለ ከዛም በኋላ በሰባተኛ ደረጃ ወላሂ ለው ዛለ ሽርክ من ወሎ አለ ለዛበ ሙስጠፋ ምስለ البصاق አለ። ወላሂ አለ ከወሎ ላይ ሽርክ ቢወገድ አለ ወላሂ ብሎ ሙሉ ነው እኮ ወላሂ ሽርክ ከወሎ ቢወገድ አለ ሙስጠፋ እንደ ምራቅ ይሟሟ ነበር። እንደ ምራቅ ይሟሟል ማለት ምን ማለት ነው? ሙስጠፋ የሽርክ ነገር አያሳስበውም። ሽርክ የተወገደ ቀን ወየውለት ማለት ነው። ሽርክ መወገዱን አይፈልግም። የተወገደ ቀን በቃ የሱ ሁኔታ በቃለት ማለት ነው። ሱብሃንአላህ ሱብሃንአላህ። አተዕሪፉነ ሙስጠፋ? ሙስጠፋ ነው ሽርክ ሲወገድ የሚሟሟው የሚከፋው ላላህ ብላችሁ ለምንድን ነው የሚለፋው? ጧት ማታ ያ አላህ ያ አላህ ያ አላህ ለምንድን ነው የሚለፋው? ወላሂ ሙስጠፋም ሆነ ሌሎችም ሱኒዮች ሽርክ ተንኮታክቶ ተውሂድ የበላይ የሆነ ቀን ወላሂ እኛ እንደሰታለን። ወላሂ ወላሂ እንደሰታለን። የተውሂድ ሰዎች ተውሂድ ሲነግስ ይወዳሉ፣ ሽርክ ሲሟሟና ሲወገድ ይወዳሉ። ወላሂ እንወዳለን። ከዚህ የበለጠ ቅጥፈት አለ? ውሸት። ሰለፊዮች ሽርክ ቢወገድ ይከፋቸዋል፣ ይሟሟሉ፣ ሙሸሽ ይላሉ ማለት ነው። ምን ማለት ነው? ምን አይነት አስተሳሰብ ነው? እያወቃችሁ ለምን ትዋሻላችሁ? ግን ለምን ትዋሻላችሁ? ለምን ትቀጥፋላችሁ? ውሸት ክብርን ይጨምራል የሚል ተብላችኋል ወይስ አዩሃል ጀምዒዩን? ውሸት ከፍ ያደርጋል፣ ስልጣን ያሰጣል፣ ሰው ዘንድ ተሰሚነት ያስደርጋል ተብላችኋል። ውሸትን እኮ ሐታ እና አቡ ጀህል እና አቡ ለሀብ እና አቡ ሱፊያን በጃሂልያ ዘመን እኮ ሲሸሹት ሲፈሩት የነበረ ነገር ነው እኮ። አቡ ሱፊያን ከሂረቅል እንኳን ሲያወራ ከሂረቅል ጋር እንኳን ሲያወራ በጣም ውሸትን ተጠንቅቄ ነበረ ሳወራ የነበርኩት ነው ያለው። ከሂረቅል ካፊር ለካፊር ሲያወራ ካፊር ነበረ መጀመሪያ አቡ ሱፊያን፣ መጨረሻ አላሁ ሱብሓነሁ ወተዓላ ወፍቆት እስልምና ገብቶ ታላቅ ሰሐቢይ ሆኖ ነው የሞተው። ሐታ ከሃዲዎች እንኳን ውሸትን የተወራውን ይፈራሉ። እናንተ ግን አትፈሩ። ሱብሃንአላህ በጣም ይገርማል። እና ምን አለ ከዛም ባሻገር በስምንተኛ ለው ካነ በጠለን አለ ለአዛለ ሽርክ الذي في ወሎ አለ ወተረከ المنازعة التي معنا አለ። ወንድ ቢሆን ሙስጠፋ አለ ወንድ ቢሆን ወሎ ላይ ያለውን ሽርክ በተዋጋ ነበር አለ፣ ባስወገደ ነበር አለ፣ ከኛ ጋር ያለውን እልህ ጭቅጭቅ በተወ ነበር አለ። ሙስጠፋ ወላሂ ወንድ ቢሆን ወሎ ላይ ያለውን ሽርክ በተዋጋ ነበር አለ። لي وقفة معك وقفة طويلة ረዘም ያለ ወቅፍ አለኝ ካንተ ጋር፣ ስማኝ በደንብ አዳምጠኝ። ታዲያ ሙስጠፋን መጀመሪያ ወደ ሰለፊዮ ሳይገባ በፊት ሐታ በእናንተ መንሃጅ መንገድ ላይ በነበረ ጊዜ ታውቁታላችሁ ምን አይነት ጀግና እንደሆነ፣ ምን አይነት ጸረ ሽርክ እንደሆነ፣ ጸረ ሽርክ ወጣት እንደሆነ ታውቃላችሁ። የተውሂድ ተጣሪና ለተውሂድ ደፋ ቀና የሚል እንደሆነ ታውቃላችሁ። የምነግራችሁ ነገር። ሁለተኛ ደግሞ ሰለፊዮች ውስጥ ከገባ በኋላ ደግሞ صار أشجع مما كان فيه في محاربة الشرك وإعلاء كلمة التوحيد። ወደ ሰለፊዮች ከገባ በኋላ ደግሞ ሙስጠፋ የበለጠ ወንድነትና ጀግንነት ጨምሮ ነው የገባው። የበለጠ ሽርክን የሚዋጋ የሽርክ ጸር ነው የሆነው። የበለጠ ምንድነው? የበለጠ ተውሂድን የበላይ የሚያደርግ ሆኖ ነው የተገኘው። ወልዋቂዑ ኸይሩ ሻሂድ፣ ቅድም እንዳልኳችሁ ተጨባጩ የበለጠ መስካሪ ነው ማለት ነው። እስኪ ብዙ ሙሐደራዎችን እስኪ አዳምጡ፣ እስኪ አዳምጡ እስኪ። ሙስጠፋ ሐታ የሆነ መስአላ ላይ ገብቶ ሄዶ ሄዶ ስለ ሽርክና ስለ ተውሂድ ሳይናገር አይሄድም። የሚገርማችሁ ነገር ስለ ሽርክና ስለ ተውሂድ ወላሂ እዚህ እንኳን መጥቶ ማለት ነው። እዚህ እንኳን መጥቶ በባለፈው فمن يعمل من الصالحات وهو مؤمن من ذكر أو أنثى وهو مؤمن فلنحيينه حياة طيبة በሚለው አርዕስት ገብቶ ሽርክና ተውሂድ እንዳስቶ ያለፈው። ባለፈውም እንትና ላይ ኮምቦልቻ ላይ ስለ ወንድማማችነት ነበር ያደረገው። ከዛም ዳሶ ያለፈው ተውሂድ ነው። የሚገርማችሁ ነገር የትኛው ሙሐደራ ላይ ሲገባ ስለ ተውሂድ ዳሶ ነው የሚያልፈው። የሚገርም ነገር ራሱ የቻለ የተውሂድ record ማ ትወው፣ ይሄን ያክል ብዬ ልቆጥርልህ አልችልም። ታውቁታላችሁ። ስንትና ስንት የሽርክ ሰዎች ላይ የመለሰው ምላሽ ያ አኺ ስለ መውሊድ የተናገረው እስከ 8 ነው እስከ 7 ክፍል ያለው ስለ መውሊድ የተናገረው ሙሉ ብትከታተለው፣ ባልትከታተለው ነው እንጂ ብትከታተለው ወይ ተከታትለህ እየደበቅከው ነው። ከጀምሮ ጀምሮ እስከ መጨረሻ ስለ ተውሂድ ነው ያወራው። ይመር ኮምቦልቻ ይመር ገራዶ አንተ ፈርደህ ደህና ፈርተህ አንድ ደህና ረድ እንኳን የለህም። ቃል አላህ ቃል ረሱል ብለህ ዝም ብለህ በአማርኛ በጋዜጣ መታው ነው ያለፍከው።
ስንት አራት ነው ሶስት record አለው ይመር ኮምቦልቻ ላይ፣ ይመር ገራዶ ላይ። ያን ሁላ ችግሩን የእሱ ላይ ረድ ሲያደርግ የተውሂድ ችግሩንና የሽርክ ችግሩን ነው። ስለዚህ አሁን እስኪ አንተ ردود علمي እውቀታዊ የሆነ ረድ እስኪ አንዲት ረድ ይመር ገራዶ ላይ በቁርአን በሐዲስ ጠቅሰህ በቀደምቶችን አቅዋል ጠቅሰህ ረድ ያደረግከው ምላሽ የሰጠኸው እስኪ ምን አለ? እስኪ ሐቂቀተን እናውራና ማለት ነው። ይመር ገራዶ ትልቅ የጸረ ተውሂድ ነው አይደል? አልፎ ተርፎ እነ ፈውዛን ላይ ራሱ ድንበር ያለፈ ነው። ማን ነው እሱ ላይ ረድ አድርጎ የእሱን ምላሽ ወይም ደግሞ የይመር ገራዶን ሹቡሃ በስርዓት አድርጎ በስነ ስርዓት አድርጎ የመለሳት? አቦ በቋንቋ ደረጃ መጥቶለት በቁርአን በሐዲስ ደረጃ መጥቶለት ዱብ ያደረገው ማን ነው? እስኪ ንገሩን። አቡ ኒብራስ ሙስጠፋ حفظه الله تعالى هاتوا ردودكم العلمية። ይሄን እንደ ጋዜጣ የምታነባው አይደለም እኮ፣ እውቀታዊ የሆነ የቁርአን የሐዲስ መረጃ እያመጣ قال الله قال الرسول قال شيخ الإسلام ኢብን ተይሚየታ ያልከውን እስኪ ጥቀሱልን። ወላሂ እናውቃለን ያንተን ዳዕዋ የአማርኛ ዳዕዋ ነው፣ የአማርኛ ዳዕዋ ነው። እዚህ መጥተህ ስንት አማርኛ ለፍልፈ ለፍልፈ ነው የሄድከው። አማርኛ ማንም ያደርገዋል። ሸምድዶ ሸምድዶ ሀያቱ ሰሃባን ሸምድዶ መጥቶ እዚህ ቁጭ ብሎ ያደርጋል። ሱብሃንአላህ ወላሂ በጣም የመጨረሻ መሀይም ነው። ወላሂ ልንገርህ ዛራት ገማል ማለት ነው። በጣም እንደ ተብሊግ ብቻ ጓዝ ተሸክመ መሄድ ብቻ ነው የቀረ። ቦርሳ ማለት አገር ለአገር መሄድ ያቺ ብቻ ነው የቀረች እንጂ ወይላ